የጁሙዓ ሰላት። የተቀሩት ህዝቦች በተለይም አይሁድና ክርስቲያኖች የሳምንቱን ምርጥ ቀን መምረጥ ከሳቱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ የወጣችበት በላጩ ቀን ጁሙዓ ነው፣ አደም በዚህ ቀን ተፈጠረ፣ በዚሁ ወደ ጀነት ገባ፣ በዚሁም ከዚያ እንዲወጣ ተደረገ በማለት ለገለጹት ዕለተ ጁሙዓ አላህ ሱብሓነሁ ወተዓላ ሙስሊሞችን መርቷል። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም ገላውን ታጥቦ ወደ ጁሙዓ መስገጃ የመጣ የተጻፈለትን ያህል ሰግዶ ኹጥባው እስኪያበቃ ድረስ ጸጥ ብሎ ያዳመጠና ከዚያ ከኢማሙ ጋር የሰገደ ሰው በዚህና በቀጣዩ ጁሙዓ መካከል ያለው ከተጨማሪ 3 ቀናት ጋር መለስተኛ ኃጢአቱ ይታበስለታል ብለዋል። ከአቡ ሁረይራ ረዲየላሁ ዐንሁ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከከባዳዎቹ ኃጢአቶች ከራቁ አምስቱ ዕለታዊ ሰላቶች አንዱ ጁሙዓ እስከ ቀጣዩ ጁሙዓና ከረመዳን እስከ ረመዳን በመካከላቸው ለሚፈጸሙ መለስተኛ ኃጢአቶች ማበሻዎች ናቸው ይሉ ነበር። በዚህ ዕለት ሙስሊሞች በየሳምንቱ ወደ መስጂዶች በማምራት ምክር ያዳምጣሉ። ለአቅመ አዳም በደረሰ በአእምሮው ጤናማ የሆነ ነዋሪ በሆነና ሰላቱን የሚያስተው ሸሪዓዊ ምክንያት በሌለው በእያንዳንዱ ሙስሊም ወንድ ላይ ነፍስ ወከፍ ግዴታ ወይም ፈርዱል ዐይን የሆነውን የጁሙዓ ሰላትን ይሰግዳሉ። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ እናንተ ያመናችሁ ሆይ በጁሙዓ ቀን ለስግደት ጥሪ በተደረገ ጊዜ ወደ አላህ ሱብሓነሁ ወተዓላ ማውሳት ሂዱ፣ መሸጥንም ተው። ሱረቱል ጁሙዓ 9። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች የጁሙዓ ሰላትን ከመተው ይታቀቡ፣ አለበለዚያ አላህ ልቦቻቸው ላይ በእርግጥ ጥመትን ያትምባቸዋል፣ ከዚያም በእርግጥ ከዘንጊዎቹ ይሆናሉ። የጁሙዓ ሰላት በሴት ላይ፣ በትንሽ ልጅ ላይ፣ በመንገደኛ ሰው፣ በሙሳፊር ላይና ሰላቱ ላይ መገኘት ችግር በሚፈጥርበት የታመመ ሰው ላይ ግዴታ አይሆንም። በተጨማሪም ከቦታ ቦታ በሚንቀሳቀሱና በድንኳን በሚኖሩ አርብቶ አደሮች ላይ ግዴታ አይሆንም። ከሰገዱት ግን ትክክለኛ ነው። እነኚህ ከሌሎች ጋር ተገኝተው ቢሰግዱ ሰላቱ ትክክለኛና ዙሁርን የሚተካ ሲሆን ካልተገኙ ግን ዙሁር ይሰግዳሉ። የጁሙዓ ሰላት በትክክለኛ መልኩ እንዲፈጸም በዙሁር ሰላት ወቅት መስገድና በጀማዓ መሆን ግዴታ ሲሆን አንድ ሰው በነጠላ ወይም ሁለት ሰው ሊሰግደው አይችልም። አነስተኛው የጁሙዓ ጀማዓ 3 ሰው ነው። የሁለት ኹጥባዎች ከሰላቱ መቅደምም ሌላው ግዴታ ነው። ኹጥባዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ያዘወትሯቸው ስለነበር አንዱ የትክክለኛነት ሸርጥ ናቸው። ከሰጋጆቹ አብላጫው የዓረብኛን ቋንቋን የሚሰሙና በአጠቃላይ መልኩ የሚረዱት ከሆነ በዓረብኛ ቋንቋ ይደረጋል። ይህም የዓረብኛ ቋንቋን እንዲማሩ ለማበረታታትና የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ከመቃረን ለመራቅ ነው። አብዛኞቹ ሰጋጆች ዓረብኛን የማይረዱ ከሆኑ ግን በሌሎች ቋንቋዎች ቢደረጉ ምንም የለበትም። ኹጥባ በመሰረቱ ለማስተማሪያነትና ለመመሪያነት እንጂ ዝም ብሎ ለመናገር ብቻ የሚደረግ ባለመሆኑ በሚሰጠው ትምህርትና ምክር አድማጮቹ ሊጠቀሙበት ይገባል። የቁርአን አንቀጾች ግን ከተቻለ በአረብኛው ተነበው ከዚያ በኋላ ትርጉማቸው ይቀርባል። የጁሙዓ ኹጥባ ማዕዘናት የሉትም። በተለምዶ ኹጥባ ወይም ድስኩር ተብሎ በሚወሰደው ሁሉ ሊሆን ይችላል። ይሁንና ኸጢቡ ወይም ኹጥባ አድራጊው የአላህን ምስጋና፣ ሁለቱን ሸሃዳዎች፣ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሰላት ማውረድን፣ ታዳሚዎች አላህን እንዲፈሩ ማሳሰብን፣ ከቁርአን ትንሽ ነገር መቅራትንና ለሰጋጁ የሚተላለፍ መምከርን ቢያካትት ተመራጭ ይሆናል። ኹጥባውን ሚንበር ላይ ሆኖ ማድረግ፣ ኸጢቡ ወደ ሚንበሩ ሲወጣ ለሰጋጆች ሰላምታ ማቅረብ የተወደደ ነው። ላፍታ ያህል በመቀመጥ አንደኛውን ኹጥባ ከሁለተኛው መለየት፣ ኹጥባው እንዳይንዛዛና አጠር እንዲል ማድረግና በሁለቱም ኹጥባዎች ዱዓ ማድረግም እንደዚሁ የተወደደ ነው። ኢማሙ ኹጥባ በማድረግ ላይ እያለ መናገር በሰጋጆች ላይ ሐራም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጁሙዓ ቀን ኢማሙ ኹጥባ በማድረግ ላይ እያለ ለጓደኛህ አዳምጥ ካልክ ዝባዝንኬ ተናግረሃል ብለዋልና። በሰው ትከሻ ላይ ተራምዶ ማለፍ ኢማም ካልሆነ ወይም ባዶ ቦታ ኖሮ እዚያ ለመድረስ ግድ ሆኖበት ካልሆነ በስተቀር የተጠላ ነው። የጁሙዓ ሰላት የሚሰገደው ሁለት ረክዓ ሲሆን በቂራአ ድምፁን ከፍ ይደረግበታል። በመጀመሪያው ረክዓ ከፋቲሓ በኋላ ሱረቱል ጁሙዓን፣ በሁለተኛው ደግሞ ሱረቱል ሙናፊቁን መቅራት ወይም በአንደኛው ሱረቱል አዕላን በሁለተኛው ደግሞ ሱረቱል ጋሺያን መቅራት ሱና ነው። አንድ ሙስሊም ለጁሙዓ ሰላት በጊዜ ለመድረስና አስቀድሞ ለመገኘት ጥረት ማድረግ ይኖርበታል። ዘግይቶ መጥቶ በሁለተኛው ረክዓ ከኢማሙ ጋር ሩኩዕ ለማድረግ ከበቃ ሰላቱን ጁሙዓ አድርጎ ያሟላል። በሁለተኛው ረክዓ ካልደረሰ ግን ዙሁር አድርጎ አራት ረክዓ ይሰግዳል። በእንቅልፍና በሌሎች ምክንያቶች ጁሙዓ ያመለጠው ሰውም እንዲሁ ዙሁር ማለትም አራት ረክዓ ይሰግዳል። አንድ ሙስሊም ጁሙዓ ቀን ሱረቱል ካህፍን መቅራት የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልከህፍ ምዕራፍን በጁሙዓ ቀን የቀራ ሰው በሁለቱ ጁሙዓዎች መካከል ብርሃን ያበራለታል ብለዋልና። በዕለተ ጁሙዓ ሰላቱ ለኔ ተገልጦ የሚቀርብ ቢሆን እንጂ ጁሙዓ ቀን በኔ ላይ ሰላት የሚያወርድ ማንም ሰው የለምና ጁሙዓ ቀን በኔ ላይ ሰላት ማውረድን አብዙ ባሉት ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላዋት ማብዛትም የተወደደ ነው። በዚህ የተባረከ ቀን ገላን መታጠብና ሽቶ መቀባትም የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ጁሙዓ ቀን ገላውን ታጥቦ በተቻለው ንጽህና ሁሉ ጽዱ ሆኖ ከቅባቱ ተቀባብቶ ወይም የቤቱን ሽቶ ነካክቶ ከዚያ ሁለት ሰዎችን አቆራርጦ በመሃላቸው ሳያልፍ ወደ መስጂድ በማምራት የተጻፈለትን ያህል ሰግዶ ኢማሙ ሲናገር ያዳመጠ ማንም ሰው አይኖርም። በዚህና በቀጣዩ ጁሙዓ መካከል ያለው መለስተኛ ኃጢአት ይቅር የሚባልለት ቢሆን እንጂ ብለዋል። ሚንበሩ ባለ ሶስት ደረጃዎች መሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚንበር ደረጃዎች ቁጥር ነውና ሱና ነው። ሰጋጆች ከጁሙዓ ሰላት በፊት ተቀምጠው አንድ ቃሪ አዛን እስኪደረግ ድረስ አንዳንድ የቁርአን አንቀጾችን ሲቀራላቸው ማዳመጥ ወይም የህብረት ነሺዳዎችንና አዝካርን በድምጽ ማጉያ መስማት ሱና አይደለም። አንድ ሰው ኢማሙ ኹጥባ በማድረግ ላይ እያለ ወደ መስገጃው ቦታ ከመጣ ከመቀመጡ በፊት ሁለት ቀለል ያሉ ረክዓዎችን ይሰግዳል። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ጁሙዓ ቀን ኢማሙ ኹጥባ በማድረግ ላይ እያለ ከመጣ ሁለት ረክዓዎችን ይስገድ ያሳጥራቸውም ብለዋልና። ኸጢቡ በዱዓ ጊዜ አመልካች ጣቱን ከመቀሰር ውጪ እጆቹን ከፍ አያደርግም። እጆቹን ከፍ የሚያደርገው ዝናብ ለመለመን ለስቲስቃ ወይም ዝናብ እንዲቆም ዱዓ ሲያደርግ ብቻ ነው። ሁሰይን ብን ዓብድራሕማን ረዲየላሁ ዐንሁ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባ በማድረግ ላይ እያሉ ዱዓ ካደረጉ እንደዚህ በአመልካች ጣታቸው እያመለከቱ ሲሉ አየኋቸው ብለዋል። የጁሙዓ ሰላት ቀዳሚ የሱና ሰላት የለውም። ይሁን እንጂ ከአዛን በፊት ምክንያት የሌለው ሙጥለቅ ወይም ተጠውዕ ሰላት መስገድ የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጁሙዓ ቀን ገላውን ታጥቦ በተቻለው ንጽህና ሁሉ ጽዱ ሆኖ ከቅባቱ ተቀባብቶ ወይም የቤቱን ሽቶ ነካክቶ ከዚያ ሁለት ሰዎችን አቆራርጦ በመሃላቸው ሳያልፍ ወደ መስጂድ በማምራት የተጻፈለትን ያህል ሰግዶ ኢማሙ ሲናገር ያዳመጠ ማንም ሰው አይኖርም። በዚህና በቀጣዩ ጁሙዓ መካከል ያለው መለስተኛ ኃጢአት ይቅር የሚባልለት ቢሆን እንጂ ብለዋልና። የድህረ ሰላት ወይም ባዕድያ ሱናው ሁለት ረክዓ ይሰገዳል። እብን ዑመር ረዲየላሁ ዐንሁማ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጁሙዓ በኋላ ሁለት ረክዓ ቤታቸው ይሰግዱ ነበር ብለዋል። ወይም ሱናው አራት ረክዓ ይሰገዳል። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ከጁሙዓ በኋላ ሰጋጅ የሆነ ሰው አራት ረክዓ ይስገድ ብለዋልና በላጩ እቤት መስገድ ነው። ዒድና ጁሙዓ አንድ ቀን ከዋሉ ለበለጠ ጥንቃቄ ሁለቱንም መስገድ ይመረጣል። ዒዱን ከሰገደ ቢያንስ ዙሁር መስገድ ይኖርበታል። ራቅ ብለው የሚኖሩ ሰዎች ዒድ ከሰገዱ ለጁሙዓ ተመልሰው አለመምጣት ይፈቀድላቸዋል። ኢያስ ብኒ አቢ ረምለት ሻሚ ባስተላለፉት መሰረት ሙዓዊያ ለዘይድ ብኒ አርቀም ሁለት ዒዶች አንድ ቀን የዋሉበትን ሁኔታ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሆነው አጋጥሞት ያውቃል ብለው ሲጠየቁ፣ አዎ አጋጥሞኛል። በቀኑ መጀመሪያ ላይ ዒድ ሰግደው ለጁሙዓ ፈቃድ በመስጠት ጁሙዓ መስገድ የፈለገ ሰው ይስገዳሉ ብለዋል።